ኢትዮጵያ ዛሬ።
ኢትዮጵያ ዛሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ የአዲስ አበባ ከተማ የደብር አለቆች፣ የሰንበት ትምህርት ቤት ተወካዮች፣ የማህበራት ህብረት፣ የነገረ መለኮት ምሩቃን ህብረትና የመንፈሳዊ ኮሌጅ ተማሪዎች የመስከረም 4 ቀን 2012 ዓመተ ምህረት የሰላማዊ ሰልፍ ሂደትን አስመልክቶ የተሰጠ ጋዜጣዊ መግለጫ። እኛ ከላይ ስማችን የተዘረዘረው የተለያዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካላት ተወካዮች ወቅታዊ የቤተክርስቲያናችንን ጥቃት አስመልክቶ ሁሉንም የከተማችንን ኦርቶዶክሳዊ ያሳተፈ ሰላማዊ ሰልፍ በመስከረም 4 ቀን 2012 ዓመተ ምህረት ለማድረግ ዝግጅታችንን ማጠናቀቃችን ይታወቃል። በዚህ ሂደት ላይ መላው ሕዝበ ክርስቲያን ያሳያችሁት ድጋፍና ተነሳሽነት በቃላት ከሚገለጸው በላይ ታላቅ ነበር። በዚህ አጋጣሚ እኛ የሰልፉ አስተባባሪዎች መላው ሕዝበ ክርስቲያን ላሳየው ቁጭትና ጥልቅ ዝግጅት በልዑል እግዚአብሔር ስም ከልብ የመነጨ ምስጋናችንን እናቀርባለን። የተከበራችሁ ምዕመናንና ምዕመናት፣ ይህ የጠነከረ አንድነታችን ፍሬ መስጠት መጀመሩን እያበሰርን ከመንግስት አካላት ጋር በተደረገ ውይይት በቅድስት ቤተ ክርስቲያናችን ላይ የደረሰውን አጠቃላይ ጥቃትና ዝርዝር የመፍትሄ አቅጣጫ ከሚመለከታቸው አካላት ጋር በጥልቀት ለመወያየት እና ተገቢውን የመፍትሄ አቅጣጫ ለማስቀመጥ ከስምምነት ላይ ተደርሷል። በመሆኑም የሰላማዊ ሰልፉን ዝርዝር ሂደትና ቀጣይ አቅጣጫ ከመንግስት ጋር ከሚደረገው ውይይት በኋላ በቀጣይ አርብ በመስከረም 2 2012 ዓመተ ምህረት በድጋሚ መግለጫ የምንሰጥበት ሲሆን የቅድስት ቤተክርስቲያናችንን ልዕልና ተከብሮ የጠየቅነው ጥያቄ በተገቢው አካል ተገቢውን ተግባራዊ ምላሽ እስኪያገኝ ድረስ አንድነታችንን አጽንተን ከአስተባባሪ ኮሚቴው ብቻ የሚሰጠውን ሕጋዊ መግለጫ በተለመደውና ዓለም በሚመሰክርለት ትዕግስታችን እንድንጠብቅ ጥሪያችንን እናቀርባለን። ጳጉሜ 5 ቀን 2011 ዓመተ ምህረት አዲስ አበባ ኢትዮጵያ። ገኛችሁም ስለጠየቃችሁንም ማለት ነው። የሰልፉ አጠቃላይ ዝርዝር አካሄድን አስመልክቶና ዓላማው ምንድነው የመጨረሻ ግባችሁ የሚቀርበው ለማን ነው የሚለውን ዝርዝር የምናቀርበው ቅድም እንደገለጽነው አርብ መስከረም 2 በምንሰጠው ጋዜጣዊ መግለጫ ነው። የዛን ጊዜ ዝርዝር ሁኔታውን አጣርተን በደንብ የምንገልጽላችሁ ይሆናል። አጣርተን ከሄድንበት በኋላ በነገራችን ላይ እንደ ኦርቶዶክስ እኛ ኦርቶዶክሳውያን ሰላማዊ ሰልፍ የመውጣት ውጭ ላይ ወጥተን የመጮህ ስሜትና ፍላጎት ስላለን አይደለም ሰላማዊ ሰልፍ የጠራነው። በተደጋጋሚ ለመንግስት አካላት እናንተም ግማሾቻችሁ በተገኛችሁበት ጋዜጣዊ መግለጫ ሰጥተን ጥሪያችንን ስናስተላልፍ ቆይተናል። ተገቢው ምላሽ እስካሁን ድረስ አላገኘንም ነበር። አሁን ተገቢውን ምላሽ ማግኘት የጀመርነው ሰላማዊ ሰልፉን ጥሪ ካስተላለፍን በኋላ የመንግስት አካላት ራሳቸው ከሰላማዊ ሰልፉ በፊት ቁጭ ብለን በእያንዳንዱ ጉዳይ ላይ መፍትሄ አቅጣጫ እንሰጣለን፣ የምታቀርቡትን ሰላማዊ ሰልፍ ላይ ልታቀርቡ የምትችሉትን ጥያቄ በሙሉ እንመልሳለን። ስለዚህ መጀመሪያ መወያየት ይኖርብናል የሚል ጥያቄ አቅርበውልናል። ያ ጥያቄ ከመቅረቡ በፊት ስለ መስከረም 4ቱ ሰላማዊ ሰልፍ ዝርዝር ሂደት ለማቅረብ አሁን አልፈቀድንም፣ ወይም ደግሞ ፍላጎታችን እሱ አይደለም። ስለዚህ ያን ዝርዝር ካጣራን በኋላ ጥያቄዎቻችን በተገቢ መልኩ የሚመለሱልን ከሆነ አይተን ለህዝበ ክርስቲያኑ የምናበስረው ብስራት ይኖራል። ጥያቄያችን የማይመለስ ከሆነ ግን ጥያቄያችን እስኪመለስልን ድረስ የትኛውንም አይነት ሰላማዊ መፍትሄ መስመር ተከትለን ሀገራችን ያስቀመጠቻቸውን ህጎች ሳንሸራርፍ የቤተ ክርስቲያናችን መብት እንዲከበር የትኛውንም አይነት መስዋዕትነት ለመክፈል የተዘጋጀን መሆናችንን በዚህ አጋጣሚ ለሕዝበ ክርስቲያኑ ለመግለጽ እንወዳለን። ጥያቄያችን እስኪመለስ ድረስ እንቀጥላለን። ጥያቄያችን በሰላማዊ ሰልፍ ሳይሆን በውይይት የሚመለስ ከሆነ በውይይት የተመለሰውን ጥያቄ ለክርስቲያኑ ማህበረሰብ እናስረዳለን። ጥያቄያችን በውይይት የማይመለስና ሰላማዊ ሰልፍ የሚፈልግ ከሆነ ግን ሰላማዊ ሰልፋችን ይቀጥላል። ክርስቲያኑ ዝግጅቱን መቀጠል ይኖርበታል ማለት ነው።
ስሜ መምህር ባህሩ ተፈራ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደር ልማት ድርጅት የሕግ ኃላፊ ነኝ። እንደገና የዚሁ የፈለገ ባኮስ የአዲስ አበባ ከተማ የሰባኪያንና የዘማሪያን ህብረት ጊዜያዊ ሰብሳቢ ነኝ። አንድ ጥያቄ ለመመለስ ነው እዚህ ጋር ወደ እናንተ የመጣሁት። ይኸውም ይሄ ታላቅና ብሔራዊ ሰልፍ፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርገው ታላቅ ሰልፍ፣ መብቷን የማስከበር ሰልፍ፣ አብዛኞቻችሁ ወይም ደግሞ ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያላቸው ግንዛቤ በቅርብ ጊዜ የኦሮሚያ ቤተ ክህነት ጽሕፈት ቤት በኦሮሚያ እንዲከፈት የሚል ጥያቄ በተወሰኑ አካላት እንደቀረበ እናውቃለን። ይህ ጥያቄ የቀረበው ከሳምንት በፊት ነው። እኛ ግን ይህንን ስብስብ፣ ይህንን ኮሚቴ ያጠናከርነው ከአንድ ወር በፊት ነው እና የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደምታውቁት ጠንከር ያለ፣ በኢትዮጵያውያን ብቻ ሳይሆን በዓለም የተደነቀ የቤተክርስቲያን የአመራር structure ያላት ስለሆነ፣ የተጠየቀውም ጥያቄ በመንግስት በኩል ስላልሆነ፣ የኦሮሚያ ቤተ ክህነት ይሰጠን የሚለው ጥያቄ ወይም የኦሮሚያ ቤተ ክህነት እንመስርት የሚለው ጥያቄ የቀረበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱስ ሲኖዶስ ስለሆነ፣ ቅዱስ ሲኖዶስ ደግሞ በተገቢው መንገድ ባለፈው የአቋም መግለጫውን እንደሰማችሁ ብፁዓን አባቶች፣ በብፁዕ ቅዱስ አቡነ ማትያስ የሚመራው ቅዱስ ሲኖዶስ ተገቢውን ምላሽ ሰጥቷል። ስለዚህ ተመልሰን እኛ በዚህ ሰልፍ ላይ የምናነሳው፣ በኦሮሚያ ቤተ ክህነት ጉዳይ የምናነሳው ምንም አይነት ጥያቄ የለም። ይህንን ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንዲያውቅልን እንፈልጋለን። መስከረም 2 በሚደረገው ውይይት ከዚያ በኋላ በምንሰጠው መግለጫ ቀጣይ ቅድም ወንድሜ እንደተናገረው ለምን ይሄ ሰልፍ እንዳስፈለገ ሁላችንም እንድንገነዘብ ጥቂት ያክል ግንዛቤ ለመስጠት ነው። እንደምታውቁት ቅድም መግለጫው ላይ እንደተሰማው ቤተ ክርስቲያንና ምዕመናኖቿ በአስገራሚ ትዕግስት እየጠበቅን ያለነው ጉዳይ አለ። ቤተ ክርስቲያን ማለት ሀገር ስለሆነች፣ ሀገር መፍረስ ስለሌለባት፣ እንደ ሀገር የሚያስቡ ምዕመናንና አባቶች ስላሉ ያንን ጠብቀን እስካሁን ቆይተናል። አሁን ግን መታረዱ በዝቷል፣ መቃጠሉ በዝቷል፣ የካህናትና የምዕመናን ስደቱ በዝቷልና ይብቃን ለማለት መንግስትን ድምፃችንን ለማሰማት ብቻ የምንወጣው እንጂ ከኦሮሚያ ቤተ ክህነት ጋር የተያያዘ ምንም አይነት አጀንዳ እንደሌለን ሁሉም የኢትዮጵያ ኦርቶዶክስ እምነት ተከታይና መላው የኢትዮጵያ ሕዝብ እንዲያውቅልን እንፈልጋለን። አመሰግናለሁ። ምናልባት ይህን ጉዳይ ጥቂት በኦሮምኛ፣ ይህችን ጥያቄ ብቻ በኦሮምኛ ለመመለስ እገደዳለሁኝ። Akkuma beekamutti bataskaanni keenya, amantiin keenya qulqulluun Ortodoks Tawaahidoo Beeta Kiristiyaan amantiin ishii qulqullaadhaan kan ijaaramte silaa ta'uuf, waa'een xaqilaa beeta kihinatii Oromiyaa namoonni gaafatanii turanii, gaaffiin kuni gaaffii Oromiyaa beeta kihinatii kan ka'e malee nuti kana tarree nagaa kana godhuuf nuti hin barbaanne. Waa'ee beeta kihinatii fi Oromiyaa beeta kihinatiif miti kan goone kana beekamuu nurraa eegama. Maaliif tarree nagaa kana gootan yoo jettani, tarreen nagaan kuni akkuma beekamutti bataskaanni keenya gubamaa jira, luboon keenya qalamaa jiru, amantoonni keenya buqqa'amaa jiru mandara isaaniitti. Kanaafuu ummata Oromoo ummataa fi ummata Oromoo fi amantaan Ortodoksonni Lama taanee gaafannee ummata keenya gaaffii keenya akka deebisu, luboonni qalamaa jiru, bataskaanni keenya gubamaa jirti, ammallee haa ga'u, guboonni gubamaa bataskaanni keenya hin ga'a, qalamaan luboonni keenya hin ga'a, buqqa'anii ummanni keenya hin ga'a. Kanaafuu ummanni kana gaafatee jira. Gaafanni keenya ammoo gaafa Maskaram 2tti ifa goona jechaadha. Galatooma.
ይሄ ሰልፍ የሚያስተባብረው እዚህ ያለውን በዋናነት እዚህ ያለውን ሰልፍ አዲስ አበባውን ነው ይሄ አካል የሚያስተባብረው ኃላፊነት የሚወስደው። በመላ ዓለም እንግዲህ የሰልፍ እንቅስቃሴ አለ እንዳያችሁት። በእያንዳንዱ ሰልፍ እዚያው ያለው አካል ነው ኃላፊነት የሚወስደው ወይም ፈቃዱን የሚጠይቀው። የሚመለከተውን በዛው በቦታ ያለውን የመንግስት አካል አስፈቅደው ነው ማድረግ ያለባቸው። እዚህ ያለው አካል እዚህ የሚያስተባብረው ግን እዚህ አዲስ አበባውን ሰልፍ ነው። ይሄ ሰልፍ ከቤተ ክርስቲያኒቱ ከጠየቅነው ጥያቄ ወይም ቤተክርስቲያን እየደረሰባት ያለውን ችግር፣ ያለውን ሰቆቃ፣ የምዕመናንን መታረድ፣ መገደል፣ የካህናትን መገደል፣ መቃጠል፣ የቤተክርስቲያን መፍረስ እና መፍለስ፣ ከዚህ ውጭ ምንም አይነት የፖለቲካ ምንም አይነት የሌላ ጥያቄ የለንም። ቅድም የተነሳ የሌላንም አካል እርዳታ አልጠየቅንም። ስለዚህ የሚያስተባብረው ይህ አካል ብቻ ነው። ጋዜጣዊ መግለጫ የሚሰጠው ይህ አካል ብቻ ነው። ስለዚህ መንግስት ችግሩን ለመፍታት ተነጋግሮ ለመፍታት የሚመለከታቸውን አካላት ይዞ ለመገኘት ተነጋግሯል ከኛ ጋር። ስለዚህ እስከ አርብ ተነጋግረን አርብ ከሰዓት በኋላ ከ10 ሰዓት በኋላ ድጋሚ ጋዜጣዊ መግለጫ እንሰጣለን። የደረስንበትን አጠቃላይ ሁኔታ ለህዝቡ እናሳውቃለን። ያለው ይሄ ሁኔታ ያልተነሳ ጥያቄ የተለየ ነገር ብቻ ካለ ከአርብ በፊት መመለስ አለበት የምትሉት ካለ እሱን አርብ እናሳውቃለን። ጥያቄያችን ጠይቀናል፣ በግልጽ እናሳውቃለን። ያን ብዙ ጥያቄ ነው ያለን፣ ብዙ አካላት ነው የሚመለከታቸው። እሱን በተመለከተ ከመንግስት ጋር ቁጭ ብለን ተነጋግረን ችግሩ ከተፈታ ምን ይሆናል፣ ጥያቄው ከተፈታ ምንድነው የምናደርገው የሚለውን አርብ ጋዜጣዊ መግለጫ ሰጥተን እናሳውቃለን። የተለየ አቋም የለንም። እንደምታውቁት ሲኖዶሱ ውሳኔ ወስኗል። እኛ በሲኖዶሱ ስር ያለን ስለሆን የሲኖዶሱን ሀሳብ የሲኖዶሱን ውሳኔ የምናስተገብር አገልጋዮች ነን።
ስለዚህ አሁን የእሁዱ ሰላማዊ ሰልፍ የኦሮሚያን ቤተ ክህነት ተቃውሞ ሳይሆን የቤተ ክርስቲያንን መቃጠልና የምዕመናን መታረድ ነው። እሱን ለይተን አቋም ይዘን እንድንወጣ ስለሆነ
እውነት ነው። ከሱ ውጭ ምንም አይነት ሌላ ዓላማ የለውም ሰልፉ።
ከተጠየቀው ጥያቄ በፊት ማለት የምፈልገው እንደ ሚዲያ አካላት የሚዲያ አካል አስታራቂ መፍትሄ አፈላላጊ ነው እንጂ ጠባጫሪ አይደለምና ጠባጫሪ የሆነ ፊደል አማርኛ ቋንቋ ሰንጥቆ መንግስትንና ቤተክርስቲያንን ተቋምና ሀገር መሪውን የሚያቃርን ሐሳብ እንዳትሰጡ በሀገሬም በቤተክርስቲያኔም ስም አደራ ማለት ፈልጋለሁ። በተደጋጋሚ መግለጫ ብንሰጥ አጋዥ ብንሆን እንመርጣለን። ግን ከሚያስታርቀው የሚያጣላው ሚዲያ ይበልጣል። እሱን እንድታረሙ አደራ ማለት ፈልጋለሁ። እንደ ቤተክርስቲያን ልጅ የምንወጣው መንግስትን ስጋት ልንሆንበት ለመንግስት ስጋት ልንሆን ሳይሆን ለመንግስት ጉልበት አጋዥ መፍትሄ አፈላላጊ ልንሆን ነው። ከምን መጡ እንዲህ አይነት ሰዎች? ስለት አንስተው የሚያርዱ እሳት ጭረው የሚያነዱ ሰዎች ኢትዮጵያ እንዴት ተፈጠሩ? መቼ ተፈጠሩ? አልተወለድንም ወይ? ደጋጎቹ ወላጆቻችን በነበሩበት እንግዳ የሚቀበሉ የሚራሩ የሚያዝኑ፣ በተለይም እናት ቤተክርስቲያናችሁን ታውቋታላችሁ። የትኛውም እምነት ተከታዮች ሁኑ፣ የትኛውም ኢትዮጵያዊ፣ የትኛውም ልጅ፣ የትኛውም ወጣት ቢሰደድ ቢፈናቀል ቢያዝን ቢራብ አትፈልግም። ተፈጥሯዊ የሆነ ሰው ሰራሽ አደጋም በደረሰ ቁጥር ቤተክርስቲያን ትደርሳለች፣ አይዟችሁ ትላለች። ዛሬም ጭምር አባቶቻችን እየጮሁ እያለቀሱ አቤት እያሉ ነው። እሱን ነው እኛም ያገባናል ድርሻ አለን።
አባቶቻችን ብቻ እየጮሁ የአባቶቻችን መልስ አልተመለሰም እያልን ያለ ነው። በየትኛውም አካል አጥቢያ ቤተክርስቲያን በሉት የትኛውም ቦታ ላይ ያለ ሰው እንኳን አማኝ፣ አሁን የአዲስ አበባ ብላችሁ የጠየቃችሁት እንኳን አማኙ የማያምነው ይገደዋል፣ ያሳዝነዋል፣ ያስለቅሰዋል ብለን እናምናለን። እንደ ማህበራዊ ኑሮም እንገናኛለን። በማህበራዊ ኑሮ የትኛውም ኢትዮጵያዊ በዚህ ጉዳይ የሚያዝን የሚያለቅስ እንጂ ቤተክርስቲያን አደራ ጠብቃ የቆየች እንኳን ሰውን ዛፉን አደራ ጠብቃ የቆየችና ቤተክርስቲያን ናት። ታውቋታላችሁ። ዛፉን የዛፍ ምልክት የእጽዋት ዝርያዎች ያሉት ገዳማት ላይ ነው፣ አድባራት ላይ ነው፣ ቤተክርስቲያን ላይ ነው። ይሄ ሲጠፋ ይሄ ሲወድም ሀገር ሲራቆት የማያዝን ኢትዮጵያዊ አለ ብለን አናምንም። አድባራቱም የአባቶቻቸውን ድምጽ የዚህን አስተባባሪ ድምጽ ይጠብቃሉ፣ ያያሉ፣ መስመር ይዘው መሄድ ይፈልጋሉ እንጂ የማያዝን የቤተ ክርስቲያን ልጅ አይደለም ኢትዮጵያዊ አለ ብለን አናምንም። ስንወጣም ሰላማዊ ሰልፋችን ሁከት ሳይሆን ሰላማዊ የሆነ መልእክት የሚያስተላልፍ፣ የተኛውን የተዘናጋውን አስፈጻሚ ክፍል የሚቀሰቅስ የሚያነቃ እንድንተባበር በዚህ እንደ ቤተ ክርስቲያን ልጅነት ይገደናል። በዚህ ክፍለ ዘመን የዳቦ ጥያቄ ባልተመለሰባት ሀገር ይሄንን ሰልፍ ይዘን መውጣታችን የሰቆቃ የለቅሶ የሐዘን የሮሮ የድረሱልን ጥሪ ይዘን መቅረባችን ይገደናል፣ ያስለቅሰናል። ቤተክርስቲያን ልማቱ እንዲገፋ እንዲያድግ እንዲበለጽግ የምትፈልግ እንጂ ልጆቿም አባቶቿም ይሄንን የሚያስፈጽሙ እንጂ አደናቃፊ አካሎች አይደለንም፣ አንሆንም። የትኛውም አካል ጫፍ እስከ ጫፍ ኦርቶዶክሳዊ የምትሉት በምንለው ቶን ሰላማዊ በሆነ መንገድ መንግስትን የሚያግዝ ለሰላም የሚሮጥ ቀድሞ የሚሰራ የሚያስፈጽም በተዘናጋው አካል ላይ እንዳይዘናጋ የሚቀሰቅስ አካል እንዲቀሰቅስ ይሄ ሰይፍ የያዘው አካል ሰይፉን እንዲያስቀምጥ እንዲያወርድ በመፍትሄው አካል መፍትሄ እንዲሰጥ ነው የምንፈልገው። ከዚህ አንጻር ሁሉም ኦርቶዶክሳውያን በትዕግስት እየጠበቁት ያሉት ነገር ነው። ዝርዝር ጉዳዩን ቅድም በተባለው መንገድ መፍትሄ እንሰጣለን የሚለው አካል የሚለንን እስከምንሰማ ድረስ ተጠብቆ የሚሰጥ ስለሆነ ያለን ስሜት ያለን ፍላጎት ይሄ ነው። በሰላማዊነት በሰላማዊ መንገድ ሰላማዊ የሆኑ ነገሮችን ማየት የአዲስ አበባ ጫፍ ከጫፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በሙሉ በዚህ እሳቤ ውስጥ ያሉ መሆኑን ለማሳሰብ ነው። አመሰግናለሁ። ሰላማዊ ቃል እንድታስተላልፉ መልእክቴን አደራ እላለሁ። እሱን ስላልሆነ ያው ማለት የመለስኩት ስለመሰለኝ ነው። የአለቆች ዝግጅት የማን ዝግጅት የምትሉ ጠቅላላ የቤተ ክርስቲያን ልጆች ዝግጅት በሰላማዊ መንገድ ሰላማዊ ቃል መናገር፣ የተኛውን ማንቃት፣ የሰነፈውን ማትጋት፣ ሰላም እንዲመጣ ማገዝ፣ የአጋዥነት ስራ መስራት ነው። ይሄንን ሁሉም ኢትዮጵያዊ አይደል ሁሉም የቤተክርስቲያን ልጆች በጉጉት የሚጠብቁት መሆኑን ለማሳሰብ ነው። በዚህ የተለየ ሐሳብ፣ የተለየ አጀንዳ፣ የተለየ አመለካከት ሌላ ከዚህ ጥያቄ ከቤተ ክርስቲያን ሰቆቃ ከቤተ ክርስቲያን ችግር ውጪ የፖለቲካም ሌላም ሌላም ጥያቄ ያለው ሰው የለም በቤተ ክርስቲያን። አባቶቻችንም እኛ ልጆቻቸው ሌላውም ከኛ ግርጌ ያለው ይሄ ክፍል የሚያስተባብረው እዚህ ውስጥ የሌለው ሰላማዊው ሰላም የሚፈልግ የቤተ ክርስቲያን ልጅ ነው። መጀመሪያ ቤተ ክርስቲያናችሁ ሰላም ናት፣ የምትፈልገው ሰላም ነው የምትላችሁ ጸልዩ በእንተ ሰላም ነው። የአባቶቻችንም ቃል ያ ነው። የአባቶቻችን ጥያቄ ይተግበር የሚለውን ሁሉም የቤተ ክርስቲያን ልጆች በጉጉት የሚጠብቁት መሆኑን ለማሳሰብ እወዳለሁ።
አንዳንድ አካላት ይህን ሰላማዊ ሰልፍ ለማስቀረት ወይም ደግሞ ለማስተጓጎል ይመስላል በዕለቱ የተለያዩ መርሃ ግብሮችን የተለያዩ ፕሮግራሞችን አሬንጅ አድርገዋል፣ ጠርተዋል የሚል ጥያቄ ተጠይቋል። እሱን አናውቅም። እኛ ህዝበ ክርስቲያኑ በምንም አይነት መንገድ በምንም አይነት መልኩ ቢሆን በሌላ ነገር ተደልሎ ይቀራል የሚል እምነት የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመን ይታወቃል። እንኳን የቀረበለትን ፕሮግራም ይቅርና ህይወቱን ለመስጠት ጭምር የታመነ ችግር የለበትም። ማንም ፕሮግራም አሬንጅ ቢያደርግ ሰላማዊ ሰልፉን ሊያስተጓጉሉ አይችልም። ሁሉም ቅድሚያ ለሃይማኖቱ እንደሚሰጥ ስለምናውቅ እሱ ብዙ የሚያስጨንቀን ጉዳይ እንዳልሆነ በዚህ እንድትረዱልን ነው። ሁለተኛ ሁለት ጥያቄዎችን አብሬ መመለስ እፈልጋለሁ። አንደኛው የሚሰጡት መፍትሄ ምንድን ነው የሚል ማለት መፍትሄ ባይሰጡ ምን ልታደርጉ ነው የሚል አይነት ጥያቄ ተጠይቋል። ሁለተኛ እንደው ይሄ እንወያይ እንደራደር የሚባለው ነገር ሰላማዊ ሰልፉን ለማስተጓጎል እንዳይሆን የሚል ጥሩ ጥያቄ ተጠይቋል። ሁለቱም ጥያቄዎች አብሬ እመልሳለሁ። በነገራችን ላይ ሰላማዊ ሰልፍ በሀገር አቀፍ ደረጃ መስከረም 4 ብቻ ነው የሚደረገው የሚል አዋጅ የለም። እኛ ያቀረብነውን ጥያቄ የምናቀርብላቸው አካላት በተገቢው ሁኔታ በቃል ሳይሆን በተግባር መመለስ ካልቻሉ ህዝበ ክርስቲያኑ ነገም አለ፣ ነገም ሌላ ሰላማዊ ሰልፍ ልናደርግ እንችላለን። በማንኛውም ሰዓት ሰላማዊ ሰልፉን ልናስኬድ እንችላለን። ከዛ በፊት ግን ሰላማዊ ሰልፍ አድርገን ልንጠይቃቸው የምንችላቸው አካላት ሰላማዊ ሰልፍ ከማድረጋችን በፊት ጥያቄያችንን ካቀረብንላቸውና ከመለሱልን ቅድም እንዳልኩት ሰላማዊ ሰልፍ የማድረግ ሱስ ህዝበ ክርስቲያኑ የለበትም። ጥያቄያችን አንድና አንድ ነው። ምዕመናን በየቦታው እየታረዱ ነው። የህግ የበላይነት በተለይ ክርስቲያኑ ላይ እየተከበረ አይደለም። በብዙ ቦታዎች በብዙ የሀገራችን ክፍሎች አብያተ ክርስቲያናት ፈርሰዋል። ምዕመናን ተሰደዋል። ሴቶች እህቶቻችን ከህፃን እስከ አዋቂ ድረስ ተደፍረዋል። ለነዚህ ሁሉ መንግስት በቸልታ እየተመለከተ ነው። ይሄ ጥያቄ ተገቢው መልስ መስጠት አለበት። አንድ ሁለተኛ፣ ወደፊትም ይሄ ነገር እንደማይደገም ማረጋገጫ የሚሆን ነገር ማግኘት አለብን። እነዚህ ሁለት ጥያቄዎች በተገቢው መልኩ በምናቀርባቸው አሁን ለጋዜጣዊ መግለጫ በማይመቹ በዝርዝር በምናቀርባቸው የውይይት ርዕሰ ጉዳዮች ዙሪያ ተወያይተን መልስ ካገኘን እሱን ለእናንተ በጋዜጣዊ መግለጫው ገልጠን ምን እንደምናደርግ የምናሳውቃችሁ ነው የሚሆነው ዓርብ ዕለት ማለት ነው። ስለዚህ በዛ መልክ እንድትረዱት እኛ procedure ኡን አሟልተናል። ሰላማዊ ሰልፍ ማድረግ ህዝባዊ መብት ነው፣ ህዝባዊ መብታችን ነው። እንደ ክርስቲያን እንደ ኦርቶዶክሳዊ ያን መብታችንን ጠይቀናል። ለመንግስት አካል ለሚገባው አካል ሁሉ የሚገባውን procedure ተከትለን ጥያቄያችንን አቅርበናል። ስለዚህ procedure ኡን እስካሟላን ድረስ ሰላማዊ ሰልፉን የሚያግደው ምንም ነገር አይኖርም። ጥያቄያችን ከተመለሰና እኛ በቃን ካልን ልናቆመው እንችላለን። አይ እንወጣለን ካልን ደግሞ ህዝባዊ መብታችን ነው። ህዝባዊ መብታችንን exercise ከማድረግ ወደኋላ የምንልበት ምንም አይነት ምክንያት አይኖርም። ይሄን ህዝበ ክርስቲያኑ ተረድቶ በተረጋጋ መንፈስ፣ አሁንም በጣም በተረጋጋ በሰከነ መንፈስ ስብሰባውን ሰላማዊ ሰልፉን የጠራው አካል እዚህ ያለው አካል ነው። ሌላ አካል የሚሰጠውን መግለጫ፣ ሌላ አካል የሚሰጠውን ማብራሪያ ከማንም ሳትጠብቁ ከኛው ከራሳችን የምንሰጣችሁን ነገር በመጠበቅ ሰላማዊ ሰልፉ የሚቀጥል ከሆነ እናሳውቃለን። የማይቀጥልና በትክክል መንግስት ጋር ተወያይተን የደረስንበት የስኬት ደረጃ ካለ፣ መልስ ካለ እሱንም አርብ የምናሳውቃችሁ ይሆናል ማለት ነው። እግዚአብሔር ይስጥልን ስለነበረ ጊዜ።
ያልተመለሰ ጥያቄ ስለሌለ የዛሬው መግለጫ ያስፈለገው እስከዛሬ ወደዚህ መግለጫ እስክንመጣ ድረስ እየተወያየን የቆየ ነው። ስለዚህ እያደረግን ያለነው እየሰራን ስለሆነ ለመፍትሄው ለዛ ነው የዛሬው መግለጫ እንደሚደረግ ነው የምናውቀው። ሰላማዊ ሰልፉ አሁንም ቆሟል አላልንም። ለዛ ነው እስከ አርብ ነው ጊዜ የሰጠነው። ለሚመለከተው አካል እስከ አርብ ተነጋግረን ጉዳዩ እንዲፈታ እንፈልጋለን። ካልተፈታም ከተፈታም አርብ ከሰዓት መግለጫ እንሰጣለን። እሁድ ሰልፉ የእሁዱን ሰልፍ በተመለከተ የምናሳውቀው አርብ ይሆናል ማለት ነው። ዝርዝር ጉዳዩን የዝርዝር የሰልፉን አጠቃላይ ሁኔታ አርብ እናሳውቃለን። የተነሳው ሰልፉን ለማስቀረት ጫና እያደረጉ ያሉ ወይም በሌላ ቋንቋ ይሄን አካል የሚያስፈራራ አካል እስካሁን አልመጣም። ምናልባትም እዚህ የምታዩት አካል የሚፈራ ወይም የተለየ ጫና ተደርጎበት ወይም ተደልሎ ሰልፉን የሚያቆም አካል አይደለም። ምክንያቱም ሰልፉን የጠራው ተነጋግሮ ወስኖ ቤተክርስቲያን እየደረሰባት ያለውን ችግር እንዲቀረፍ ስለሚፈልግ ካለው ቁርጥ ሀሳብ ስለሆነ የማንም ጫና የማንም ማታለያ ወይም መደለያ ይሄን አካል ወደኋላ የሚያደርገው አይደለም። ለዚህ ቃል እንገባላችኋለን። አርብ ከ10 ሰዓት በኋላ ግን መግለጫውን እንሰጣለን። ዝርዝር ጉዳዩን ያኔ እናሳውቃለን። ስለመጣችሁ በሰዓት ስለተገኛችሁ እናመሰግናለን። እግዚአብሔር ይስጥልን።